ጤና ይስጥልኝ፣ እንደምን ዋልክ?
አብሮ ይስጥልን። እንዴት ነው?
እንኳን በሰላም ወደ ኢትዮጲስ ስቱዲዮ መጣ። እስቲ የመጣህበትን ምክንያት እስቲ አብራራልን።
እሺ፣ አመሰግናለሁ። ወደ ኢትዮጲስ የመጣሁት በቅድሚያ ስሜን ላስተዋውቅ መሰለኝ። ስሜ አበበ ጌታቸው ይባላል። ከአዲስ ከተማ ክፍለ ከተማ ወረዳ 6 ነው የመጣሁት። የምሰራበትም እውቀት አምባ ትምህርት ቤት ነው እና በመምህርነት ሙያ ላይ ነው እያገለገልኩ ያለሁት። ወደዚህ ስቱዲዮ ልመጣበት ያሰብኩት ትልቁ ምክንያት አሁን ባለው በሀገራችን ላይ ያለው ነባራዊ ሁኔታ መምህራን ከፍተኛ የመብት ጥያቄ እያነሳን እንደሆነ ይታወቃል። ሆኖም ግን ይህን የመብት ጥያቄ በአንዳንድ ቦታዎች ወይም አካባቢዎች በስተቀር ለመስማት ወይም ጥያቄያችንን ለማዳመጥ ፍላጎት የለውም መንግስት። ይህም ሆኖ እኛ ቢሰማንም ባይሰማንም ዞሮ ድምጻችንን ለማሰማት የምንችለውን ሁሉ በማድረግ እንቅስቃሴ ጀምረናል። ይህ በእንዲህ እንዳለ እንቅስቃሴያችንን ከጓዳ አውጥተን ወደ መድረክ ወይም ደግሞ ወደ አደባባይ ህዝብ ይወቅልን ለማለት ሰላማዊ ሰልፍም በቀን 11 2012 ዓመተ ምህረት እና እንዲሁም በድጋሚ ደግሞ በ18 ማለት ግንቦት ማለት ነው፣ ግንቦት 18 2011 መስቀል አደባባይ ሰልፍ ለማድረግ ሞክረን ነበረ። ያም ሆኖ ያሰብነውን ነገር ወደ ህብረተሰብ ወይም ወደ መንግስት ህዝብ ይወቅልን ያልነውን ነገር መልእክታችንን በአግባቡ ማስተላለፍ ያልቻልንበት ሁኔታ አለ። ይህም ደግሞ የመንግስት አካላት ወይም ደግሞ እነዚህ እንደ ፖሊስና ፌዴራል ፖሊስ የመሳሰሉት በመስቀል አደባባይ የመምህር ክብር የሆነውን ጋውንን በማውለቅና መሬት ላይ በመጣል እንዲሁም በመምህራን ላይ አንዳንድ ጉዳት በማድረስ የቦክስም ጭምር ሌሎችንም ድብደባ በማድረግ መልእክቱን በአግባቡ ሳናስተላልፍ ተመልሰናል። ይህ በእንዲህ እንዳለ ደግሞ ይሄም አልበቃ ብሎ የአደባባዩ ወቀሳና ድብድብ አልበቃ ብሎ እንደገና ደግሞ ወደ ተቋማችን ስንመለስ ማለት ወደ ትምህርት ቤት ስንመለስ ቅስቀሳ መምህራን ሰላማዊ ሰልፍ እንዲወጡ አድርገሃል፣ እንደዚህ ደግሞ ዩኒፎርም አልለበሳችሁ ማለት ጋውን አልለበሳችሁም በሚል የስርዓቱ ጠባቂ በሆኑት ማለትም እነዚህ ርዕሰ መምህራን በሚባሉ ያው ድሮ ምን እንደሚሰሩ ይታወቃሉ። ዛሬም ያንን ነው ተግባራቸውን ለመፈጸም መምህራንን ጥያቄያቸውን ጎልቶ እንዳይወጣ በያሉበት ማዕቀብ በመጣልና እንዲሁም ደግሞ የእገዳ ጽሁፍን በመስጠት ጥያቄያችንን ለማኮላሸት የሚያደርጉት እንቅስቃሴን መሰረት አድርጌ ነው ወደዚህ ልመጣ የቻልኩት ማለት ነው። ያ ማለት ይሄ በነገራችን ላይ ይሄ ጥያቄ የኔ ጥያቄ ብቻ ሆኖ ሳይሆን በመላው ኢትዮጵያ ውስጥ ያለ መምህራን ወደ 500 ምናምን ሺህ አካባቢ ያሉት የሁሉም ጥያቄ ነው። ይህም ደግሞ ጥያቄ ነው ብዬ ለመናገር ያስደፈረኝ ምንድነው? በየአካባቢው የሚታዩ እንቅስቃሴዎች ለምሳሌ እንደ አማራ ክልልን ብናይ ሙሉ ነቂስ ወጥቶ የመምህራን ጥያቄ ጥቅማ ጥቅምና የዘመናትን ጥያቄ ስናቀርብ የኖርነው መልስ አልተሰጠንም በሚል ባለፈው ሳምንት በ23 ማለት ግንቦት 23 2011 ላይ ሰላማዊ ሰልፍ አካሂደዋል። እና እነዚህ በሙሉ የመምህራን ጥያቄ ናቸው። እኔም መምህር ስለሆንኩ እንደ መምህር ጥያቄው ያገባኛል። ስለሚያገባኝም ነው ወደዚህ ወደ ኢትዮጲስ የጋዜጣ መጥቼ ሀሳቤን ለመግለጽ የደፈርኩት ማለት ነው። በዋናነት ግን ወደ ራሴ ስመለስ ከፍተኛ የማሸማቀቅ ስራ የተሰራብኝ በእኔ ላይ ነው። ያ ማለት ጋውን አልለበስክም፣ ሌሎችን ደግሞ ሰላማዊ ሰልፍ እንዲወጡ አስተባብረሃል በሚል ምንም እንቅስቃሴ በሌለበት በማናለብኝነት ስልጣንን መከታ በማድረግ ወይም ስልጣናቸውን ለመጠቀም በእኔ ላይ ሞክረዋል። በቀን 22 ግንቦት 22 2011 ዓመተ ምህረት በተጻፈ ደብዳቤ ከትምህርት ቤት ውስጥ እንዳትገባ በሚል ለጥበቃ ተሰጥቷል። እንደዚሁም ደግሞ እኔ በራሴ ላይ ሰጥተውኛል ማለት ነው ደብዳቤውን።
ስለሆነም ይህንን ሂደት ደግሞ ይዤ በወረዳም በክፍለ ከተማም ጥያቄ ባቀርብ አጥጋቢ ምላሽ ሊሰጡኝ አልቻለም። እርግጥ ነው ቀኑ አጭር ነው። ቀኑ አጭርም ቢሆንም የወረዳውን ኃላፊ የነበረውን አቶ ደረጀን የትምህርት ጽሕፈት ቤት ኃላፊው ባናግረው እኔ ታግጃለሁ፣ እንድታገርኩ እያወቀ እዚያው ትምህርት ቤት ውስጥ ገብተህ ምላሽ ማግኘት ትችላለህ፣ ወይም ደግሞ ቅሬታህን እዛው አቅርበህ ከቅሬታውን ከትምህርት ቤት የመጣውን ቅሬታ መሰረት አድርጌ ነው የምፈታው ብሎ ምላሽ ስለሰጠኝና አጥጋቢ ስላልሆነ ወደዚህ ወደ ኢትዮጲስ እንዲመጣ አድርጎኛል ማለት ነው። ይህን ሲል ግን እገዳ የታገደን ሰው ወደ ተቋሙ በምን መልኩ እንደሚገባ እንኳን እያወቀ ለማጉላላት የተደረገ ሆን ተብሎ የተሰራ ስራ ስለሆነ እኔም ይህንን ነገር በቃኝ ብዬ አልቆምኩም። ክፍለ ከተማ ሄጃለሁ። ክፍለ ከተማዎች እንደገና ደግሞ ከወረዳው ምላሽ ካልሰጠን እኛ ጣልቃ መግባት አንችልም በሚል የማንገላታት ስራ ስለሰሩብኝ፣ ስለዚህ ሚዲያ ይወቀው፣ በሚዲያ አማካኝነት ደግሞ ህብረተሰቡ በመምህር ላይ የሚደርሰውን እንግልትና በደል ይወቅልኝ በሚል ነው የመጣሁት። ሌላው በተጨማሪ መግለጽ የምፈልገው ምንድን ነው፣ መምህራን ሁላችንም እኩል ነው የምናገለግለው ለመንግስት ወይም ለህዝብ የምናገለግለው። እየተደረገልን ያለው ነገር ግን በጣም እጅግ አሳዛኝ ነው ያለው። ያ ማለት ምን ለማለት ፈልጌ ነው? መምህራን አንድ ቦታ ላይ ወይም አንድ ትምህርት ቤት እየሰራን አንዱ ቤት አለው፣ አንዱ ቤት የለውም። ይህም ቤት መሰጠት የተጀመረው በ2009 ዓመተ ምህረት ነው። 2009 አሁን 2011 ነን። በዚህ በምንሰራበት ሰዓት እንኳን አንዱ ከሽንት ቤት ቤት ውስጥ ተከራይቶ ነው የሚመጣው። ሌላው ደግሞ የመንግስት ልጅ የሚመስል ከመንግስት ቤት ነው እየወጣ ያለው። ያ ማለት የሳይኮሎጂ በእኛ ላይ ተጽዕኖ አለው። ተመሳሳይ ስራ ነው የምንሰራው፣ ተመሳሳይ ነገር ነው የምናከናውነው፣ ግን ደግሞ የተለያዩ ነገሮች በመምህራን ላይ ይታያሉ። ስለዚህ የፍትሃዊነት ጥያቄ ነው እኛ እየጠየቅን ያለ ነው። የፍትህ ጥያቄ ደግሞ ሌላን ነገር ወይም politically ወይም ሌላ ነገር ተይዞ ወይም ታይቶ በእኛ ላይ እንደዚህ አይነት የመንግስት ቸልተኝነትና ይሄ የእንዝላልነት አይነት አካሄድ እኛ አልተመቸንም መምህራን ማለት ነው። ምክንያቱም ሁሉም ሙያ ከትምህርት ቤት የወጣ ነው ማለት ከመምህርነት ሙያ የፈለቀ ነው። ሌሎች ሙያዎችን ክብር እንዴት ተሰጣቸው የመምህሩን ሙያ ክብር ይሰጠው ነው። ይህ ማለት ደግሞ የመምህርነት ሙያ ከሌሎች በልጦ ከፍ ይበል ሳይሆን እንደ ሀገራችን ነባራዊ ተጨባጭ ሁኔታ በያለንበት፣ እርግጥ ነው አሁን የኑሮ ውድነት ጣሪያ ነክቷል። አንድ ሽንኩርት እንኳን በኪሎ 20 30 ብር የገባበት ሁኔታ አለ። የመምህራን ደግሞ የቀን ገቢ ሲታይ ከሽንኩርት እንኳን እኩል አልሆነም። ይሄ ነው የኛ ጥያቄ። ስለዚህ ሌላው politically ለማድረግም የሚሞክሩ አካላት አሉ። የኛ የፖለቲካ ጥያቄ አይደለም፣ የእኩልነት የፍትሃዊነት ጥያቄ ነው እያቀረብን ያለ ነው። ይህን የፍትሃዊነት ጥያቄ ደግሞ መንግስት እንደ መልካም አጋጣሚ አይቶ እኛ መምህራንን የጠየቅነውን ጥያቄ ተገቢ ምላሽ እንዲሰጠን ነው። የፍትሃዊ ጥያቄ ስለሆነ የሀገሪቱን ተጨባጭ ሁኔታ፣ ነባራዊ ተጨባጭ ሁኔታ መሰረት እያደረገ የደሞዝ ጭማሪ አላልንም እንድንልም አንፈልግም። እኛ ለውጥ አለ። ይሄንን ለውጡን ደግሞ ነውጥ እንዲሆን ለማድረግ የሚሞክሩ ጥቂት የማይባሉ አካላት አሉ። ከነሱ ይልቅ መምህራኑን ደግፎ መምህራኑ የሚጠይቀውን ጥያቄ አግባብ ያለው ምላሽ ሰጥቶ እኛም ትክክለኛውን የሚጠበቅብንን ስራ ለማከናወን ነው የምንፈልገው ማለት ነው። ሌላው የምፈልገው ምንድን ነው? መግለጽ የምፈልገው ይህ ትምህርት ቤት ወይም የትምህርት ተቋም በፖለቲካ እውቅና ያላቸው አካላት ናቸው የተሰገሰጉበት። ምክንያቱም ሹማምንት ናቸው። እነዚህ ሹማምንት ደግሞ የሚሰሩት ለመምህሩ ሳይሆን ለፖለቲካው ለወከላቸው አካል ነው። ይሄ ደግሞ ማሳያ የሚሆነው ምንድን ነው? እርግጥ ነው እኛ መምህራን ጥያቄ ስናቀርብ ርዕሰ መምህር እኮ መምህር ነው። እሱም ያገባኛል ብሎ የመምህርነት ሙያ ከመደገፍና አዎ ትክክል ነው ከማለት ይልቅ ለፖለቲካው በማዘንበል በመምህራን ላይ ጫና እየፈጠረው ነው ያሉት እነዚህ የፖለቲካ ተወካዮች። እነሱም ይነሱልን ነው የኛ ጥያቄ። እነሱም በእውቀት ይመራልን ነው ተቋሙ። እውቀት ያለው በእውቀቱም ጥያቄ ሲጠየቅ በአግባቡ ምላሽ የሚሰጥ። ሌላው ደግሞ ጥያቄ ሲጠየቁ፣ በነገራችን ላይ እነዚህ አካላት ጥያቄ ሲጠየቁ ጥያቄን ምላሽ ከመስጠት ይልቅ ይሄ ስልጣናቸውን መከታ አድርገው እርምጃ ለመውሰድና ለማሸማቀቅ፣ ሙያን እንዲናቅ የማድረግ ስራ ነው እንጂ እየሰሩብን ያሉት እውቀትን መሰረት ያደረገ ተገቢ የሆነ ምላሽ አይደለም የሚሰጡት። ሌላው ደግሞ ምንድነው ይሄ የመምህራን ማህበር የሚባለው? የመምህራን ማህበር የመምህሩን ጥቅም፣ ፍላጎት፣ ጥያቄዎች ለመመለስ ሳይሆን የተቀመጠው ይህ በፖለቲካ የተሾሙ ሹማምንት ስለሆኑ እነሱም ከ83 ጀምሮ እስካሁን ድረስ የተያዘው በአንድ ግለሰብ ነው። ስለዚህ እነዚህ አካላት ከላይ እስከ ታች ድረስ ያሉት፣ እስከ ትምህርት ቤት ያሉት እነዚህ መሰረታዊ መምህር የሚባሉት ሁሉ የመምህሩን ጥያቄ ሊተገብሩ አይደለም የተቀመጡት። እየሰሩ ያሉት የፖለቲካ እንቅስቃሴ፣ የፖለቲካን ተልእኮ ነው እየሰሩብን ያሉት። ትምህርት ቤት ከፖለቲካ ነፃ ነው እንላለን። ነፃ ከሆነ ደግሞ ነፃ የሆነ ሀሳብ ልናራምድ ይገባናል። የእኛን ጥያቄ፣ የመምህሩን ጥያቄ ምላሽ ሊሰጥ የሚችል ነው እዛ ቦታ ላይ መከናወን ያለበት እንጂ እኛ ለዘመናት የጠየቅናቸው ጥያቄዎች ቆሻሻ ማጠራቀሚያ ላይ ነው የተጣሉት። ስለዚህ መምህራን ማህበሩ በአዲስ ተዋቅሮ መምህሩ በቀጥታ ተሳትፎበት ይወክለኛል የሚለውን የመምህራን ማህበር እንዲቋቋምልን እንፈልጋለን ነው የመምህሩ ጥያቄ። ሌላው የመጨረሻ የማደርገው ምንድን ነው? መንግስት መምህርን ማሳደድ ቢያቆምልን። መምህር ከቦታ ቦታ እየተሳደደ ነው ያለው። ለአብነት ያክል እንኳን ቢነሳ በአዲስ አበባ ውስጥ እኔ የመጀመሪያው ነኝ። አሁን የመጀመሪያው ተጠቂ ነኝ። የመጀመሪያ ተጠቂ ደግሞ በዚህ የምንቀጥል ከሆነ፣ እንደዚህ አይነት አካሄድ የሚቀጥሉ ከሆነ ሌላውን መምህር የማያካትትበት ነገር የለም ብዬ አላምንም። ሁሉም ይጠቃል። ምክንያቱም ይሄ አካሄድ ጤናማ ስላልሆነ፣ ለሀገራችንም ስለማይጠቅማት፣ መምህር ማለት ከከተማ እስከ ገጠር ድረስ ሙሉን አካባቢያችንን የሚሸፍን ስለሆነ በመምህር ላይ ያለው ይሄ ነጥሎ ማጥቃት ዘመቻ ቢቀርልን ጥሩ ነው ብዬ አምናለሁ። ስለዚህ እነዚህን መንግስት አይቶልን በአፋጣኝ ምላሽ እንዲሰጠን እላለሁ። አመሰግናለሁ።
እሺ፣ ቅድም ካነሳው ጋር ስለ እግዱ በደብዳቤ ለጥበቃዎች የሰጠ ደብዳቤ አይቻለሁ፣ እኛም አይተናል። እዛ ላይ ማህበር እንዳይመሰረት መጠየቅ እንዴት ነው? ማህበር እንዲኖር እንዳይኖርም የማድረግ መብት የላችሁም ማለት ነው?
አዎ፣ ቀደም ብዬ እንዳልኩ መምህራን ማህበር ወይም በትምህርት ቤት መሰረታዊ መምህራን ማህበሮች የሚባሉት የቆሙት ለመምህሩ አይደለም። በቃ የተወከሉት በፖለቲካ አመለካከታቸው ስለሆነ መምህሩን ያዝቡ ማለት የዕለት ከዕለት እንቅስቃሴያችንን እየተከታተሉ information ወይም መረጃ እንዲሰጡ የሚያደርጉ ናቸው እንጂ የመምህሩን ጥቅም አንዳችም ነገር ሊያስከብሩ ስላልሆነ የዛ ቦታ ላይ የተመደቡት ወይም የተወከሉት ይህንን ነገር ቢደረግብን እንኳን ምንም አይነት የመምህር ውግንና የላቸውም። ለዚህ ነው ደብዳቤውም ሲሰጥ እኮ የመምህራን ማህበሩ እኔ በአካል እንደ ውግንና ለመምህር ነው ወይንስ ለርዕሰ መምህር ብዬ ጥያቄ ሳቀርብ፣ አይ በግልጽ እኔ ለርዕሰ መምህራን ነው ውግንና የሚል ምላሽ ሰጥቶኛል። ያ ማለት በግልጽ ማለት ነው። ምንድነው ከበስተጀርባቸው ያለው confidence እንዲሰጣቸው ያደርጋል። ይህን ንግግር እንኳን ለመናገር ያላፈሩ ናቸው። እንግዲህ መምህራን ማህበር ወይም መሰረታዊ መምህራን ማህበር የምንላቸው እታች ያሉት ይህን ያህል confidence ካላቸው ወይም የልበ ሙሉነት ካላቸው የላይኛውን በቀላሉ መገመት ይቻላል ማለት ነው። ምክንያቱም ግንኙነታቸው የጠበቀ ነው ማለት ነው። በፖለቲካው ለመምህሩ ውግንና ቢኖራቸው ኖሮ እያንዳንዱ መምህር ጥቃት ሲደርስበት ያንን ጥቃት ወይም የመብት ጥያቄ ሲነሳ ቅድሚያ መሰጠት የነበረበት ለመምህሩ ነው። እነሱ ግን ይህን አላደረጉም ነው። ቢያንስ አሁን እንኳን በእኔ ላይ የተደረገውን እገዳ መከታተል ያለበት ማን ነበረ? በቅርብ ሆኖ የመሰረታዊ መምህራን ማህበር ነበሩ። እነሱ አሁንም የት ናቸው ያሉ? ከእነሱ ጋር ናቸው ያሉት። እርግጥ ነው እኔ የተለየ ነገር አይደለም፣ በትምህርት ቤት ውስጥ ነው ተንቀሳቀስክ የተባልኩት። መምህራንን በማሳመጽ ስብሰባ ውጡ፣ ሰላማዊ ሰልፍ አድርጉ ብሎ መምህራን አሳምጿል ነው የሚለው ደብዳቤው ላይ። ሁለተኛ ጋውን አልለበሰም ነው የሚለው። ሶስተኛ ደግሞ ለመደባደብ ሞክሯል ነው የሚለው። እነዚህ ነገሮች ሶስቱም ውሸት ናቸው። ምክንያቱም መምህርን ሰላማዊ ሰልፍ ውጣ ብሎ መናገር አያስፈልገውም። ለምን በየቤቱ በየጓዳው ያለው ብዙ ጥያቄዎች አሉ። አይደለም የዚህን ያክል ነገር ሰምቶ ባይሰማ እንኳን ሁሉም በውስጡ ችግር ያለበት ስለሆነ ቅስቀሳ ያስፈልገው። እኔ ስላልኩት አይደለም፣ ሁሉም ብሶት ያለበት አካል ስለሆነ ይሰማዋል። ያ ነገር ፈንቅሎ ሊወጣ ይችላል እንጂ ቅስቀሳ አያስፈልገውም። ቅስቀሳም አላደረኩም። ሁለተኛው ምንድነው? ጋውን ልበስ ለሚለው የ2011 ጋውን አልገባም በእኛ ትምህርት ቤት። ያ የ2011 ጋውን ስላልገባ የ2011 ጋውን ስጡኝ ነው ያልኩት። በነገራችን ላይ ይህንን ነገር እውነት ወይም ሐሰት ለማለት በአካባቢው ወይ በትምህርት ቤት ውስጥ ያለው መምህራን መጠየቅ ይቻላል። ስለብስ ወይም ወደ ክፍል ስገባ የመምህራንን ጋውን በመዋስ ነው እየሰራው የነበረው። በአጋጣሚ እንግዲህ ምንድነው የሚባለው ሲተረት ሞቴና መሐላዬን አንድ ጋር አታድርገው ይባላል። ስለዚህ አጋጣሚ ሆኑና የጋውን አለመልበስ ቀንና የኔ ተገጣጠሙና እነዚህን ነገር ሊፈጥሩ ቻሉ እንጂ እኔ በፍጹም ጋውንም ላለመልበስ ፈቃደኛ አይደለሁም። ምክንያቱም ሙያዬን አከብረዋለሁ፣ እወደዋለሁ። ስለምወደው ነው መምህርነትን እየሰራሁ ያለሁበት። ስለዚህ አንዳችም ነገር እንትን የለውም። ይሄ ሆን ተብሎ politically ይዘት እንዲኖረው የማድረግ ሴራ ስለሆነ ነው እንጂ አንዳችም ነገር በእኛ ፍላጎት ወይም በእኛ እንትን ነገር የለንም ማለት ነው።
መምህር አንድ ማህበር ውስጥ ሌሎች መምህራን እንዲገቡ ወይም እንዲወጡ መቀስቀስ የሚችለው ከትምህርት ቤት ውጭ ነው፣ ሌላ ቦታ ነው ወይስ የት ነው መብቱ ያለው?
በነገራችን ላይ የመምህር መብት ከዚህ እስከዚህ ነው አይባልም። ተቋሙ በራሱ ከፖለቲካ ነፃ ነው። እዛም የመነጋገር መብት አለን። ምክንያቱም ተወካያችንን የምንመርጠው እኛ ነን። ተወካይም እንዲኖረን የምናደርገው እኛ ነን። ስለዚህ በተቋሙ ውስጥ ብንነጋገር እንኳን even ብንነጋገር እንኳን እንደዚህ አይነት ነገር ሊነሳብን አይቻልም። ምክንያቱም የሚመራህን ሰው ስትመርጥ እንዴት አትነጋገር ወይም ሀሳብን አትግለጽ ብሎ የሚያቅብ ሰው መኖር ማለት ሌላ ህገ መንግስትን የመናገር መብትን የመናገር ነፃነትን የመጋፋት ስለሆነ politically ይዘት የሌለው ማንኛውንም ነገር የማድረግ ነፃነት አለን። ስለዚህ እኛም እየተነጋገርን ያለ ነው ይሄ ነገር መምህራን ማህበሩን ደስ ያለን መምረጥ እንችላለን። አላገለገልክንም ብለን ደግሞ እዛው ቦታ ላይ ማውረድ እንችላለን። ይህም ምንም የሚያግደን ነገር ስለሌለ ለጥያቄ የሚበቃ አይደለም ማለት ነው።
እነዚህ ሶስት የተጠቀሱት እንደ ጥፋት የተወሰዱብህ ምክንያት ተደርገው የቀረቡት በደብዳቤው ላይ በ22 ነው ተፈጸሙ የሚለው፣ ውሳኔውም የተሰጠው በ22 ነው። እንዴት ነው በዕለተ ቀኑ ወዲያው ለመወሰን ጊዜው ይበቃል? የዛኑ ቀንም እግድ ለማሳረፍ?
አዎ፣ እነዚህ ጊዜዎች ለመወሰንም ሌላም ነገር ለማድረግ አይደለም ውሳኔ ለመወሰን መረጃ ለመሰብሰብ ራሱ አጭር ቀን ነው ያለው፣ አጭር ጊዜ ናት። ግን ይሄ ሆን ተብሎ የታቀደባት ነች። ከዚህ በፊት እኔን የሆነ ነገር ውስጥ fault ለማሰራት ታቅዶ ሲንቀሳቀሱ የነበሩ አካላት ናቸው ብዬ የማምነው። ለዚህ ደግሞ ማሳያ ከዚህ በፊት ክፍል ውስጥ ገብቼ ጓደኛ ስልክ ደውሎልኝ ክፍል ውስጥ ገብቼ በማስተምርበት ሰዓት የመማር ማስተማሩ ምክትል ርዕሰ መምህር ናውጣ አለኝ። ጋውን ለብሼ ምናምን ሁሉን ነገር አሟልቼ እያስተማርኩ እኔም የቋንቋ መምህር ነኝ፣ ግባልኝ የሚያለኝ የቋንቋ መምህር ነው እና ናውጣ አለኝ። አቤት ብዬ ውጭ ሆኜ ሳናግረው ማን ግባ ብሎ ነው? አይ ጓደኛዬ ግባልኝ ብሎኝ ነው። እኔም ቋንቋ መምህር ነኝ፣ እሱም የቋንቋ መምህር ነው። ታክሲ አጥቶ ተጨናንቆብኝ ነው ብሎ ነው ምናምን እኔን አላስፈቀደኝም አለኝ። አይ እኔ አንተ ማስፈቀድ አለመስፈቀድ እኔን አይመለከተኝም። እኔ የሚመለከተኝ ስልክ ደውሎ ግባልኝ አለኝ። ተማሪዎቹ ከሚረብሹ ውጭ ወጥተው ሌላውን የሚማረውን ከሚያወኩ ግባልኝ አለኝ። ገባሁለት። ከዚህ ውጭ እኔ ምንም የማውቀው ነገር የለም የሚል ምላሽ ሰጠሁት። እንገናኛለን ብሎ ዝቶብኝ ወጣ። ከዚህ ሌላ ደግሞ በዚች በ22 ደብዳቤ ሊጻፍብኝ የቻለው በትምህርት ቤቱ ቀደም ብዬ እንደገለጽኩልህ የፖለቲካዊ ይዘት ያላቸው ነገሮች ገብተው ለውይይት እንዳይበቁ ከፍተኛ ትኩረት ሰጥቼ እከታተላቸዋለሁ። ለምሳሌ የ8፣ የ12 እና የ10ኛ ክፍል፣ የስምንተኛ ክፍል ክልላዊ ፈተና አለ። የ10 እና 12 ደግሞ ብሔራዊ ፈተና አለ፣ ሀገር አቀፍ። እነዚያን ለመፈተን የሚመለመሉ መምህራን ነበር። በዚያን ሰዓት ከወረዳ የመጣ ደብዳቤ ምን ይላል? ከታች ከግርጌ እኔ እንደዚህ እንደተቀመጥኩ እንደውም ወደ እኔ ነው የሚነበበው ጽሁፉ እና አንዲት መምህርት አነሳችው በአጋጣሚ ይሄን ነገር፣ ይሄ ትምህርት ቤት ከፖለቲካ ነፃ ነው ይባላል፣ ስለዚህ አሁን ደግሞ እያመጣችሁብን ያለው ደብዳቤ ፖለቲካ ነክ ነው። ለዚህ ደግሞ ማሳያ የጻፋችሁ ደብዳቤ ላይ ከታች ምን ይላል? የመለስን legacy በትውልድ ቅብብሎሽ እናስቀጥላለን ይላል። አሁን እየገዛን ያለው መንግስት የሞተው ጠቅላይ ሚኒስትር ሳይሆን አሁን ያለው ዶክተር አብይ ነው ብላ ስጠይቅ፣ እንዲያውም ቆይ ላንብብልሽ እንደሱ አይደለም የሚለው ብዬ እኔ ትክክለኛውን ሳነብላትና እንዲያውም እንደዚህ አይነት አመጣጥ ካላችሁ እናንተ ሌላ ተልእኮ ነው ያላችሁ፣ እኛ የሞተን ሰው ራዕይ ከምናሳካ ቢቀርብኝ ይሻላል፣ እኔ ባልወዳደር ይሻለኛል። እኔ ያለውን ህገ መንግስት ተቀብዬ እስካለ ድረስ እየተገለገልበት ስለሆነ በዛ ነው እንጂ የምመራው በሞተ ሰው የሞተን ሰው ራዕይ እዚህ ትምህርት ቤት ላስፈጽም አልተቀመጥኩም። ስለዚህ እናንተ የህወሓት ተላላኪ ናችሁ ማለት ነው በሚል በግልጽ ነገርኳቸው። ከዛ በኋላ በጣም አጉረመረሙ። መምህሩም ተነሳ። አዎ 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 ሲላቸው ጊዜ በጣም ደነገጡና በኋላ እንነጋገራለን እናንተ በውጭ የሚል ከትምህርት ጽሕፈት ቤቱ ተነገረኝ። አይ ምንም የምንነጋገረው ነገር የለም ከአንተ ጋር በሚል ይችንም እንደ ትኩረት ነጥብ አድርገው እኔን እየተከታተሉ ነበረ። ሶስተኛ ደረጃ ደግሞ ቅስቀሳ አድርጓል በሚል አምስትና በቀን 5ና 6 ግንቦት ማለት ነው። በዚያን ዕለት ሶስት እንትኖች መጥተው ነበረ፣ ደህንነቶች። እነዚያ ደህንነቶች በግቢ ውስጥ እየተንቀሳቀሱ ነው። አበበ የሚባለው በአጋጣሚ እኔን አያውቁኝም። አበበ የሚባለው የትኛው ነው ሲሉ ሰማኋቸው። እንዳላወቀ ምንም ሳልል አልፌያቸው ሄድኩ። ስለዚህ እነሱ ገቡና የመማር ማስተማሩን ርዕሰ መምህሩ ጠየቁት። አዎ እንደዚህ እንደዚህ እየረበሸ ነው የሚል ሰጣቸው። ያው እስካሁን ድረስ ነገሩ ምንም አላደረጉኝም። እነሱም በእኔ ላይ ኃይለኛ ትኩረት ሰጥተው እንደሚንቀሳቀሱ እንደነዚህ ነገሮች ፍንጭ ነበሩኝና ስለዚህ ይሄ ደብዳቤ በ22 የመጣ ሳይሆን ታቅዶበት ትኩረት ተሰጥቶት በተቀናጀ መልኩ ስለዚህ ይችን ክፍተት አግኝተንበታል፣ በዚህ እናጥቃ የሚል የመጣ ነው እንጂ ሌላ ነገር አለው ብዬ አላስብም።
እናመሰግናለን በጣም እዚህ ኢትዮጵስ ድረስ መጥተህ ቅሬታን ስለነገርከን። የምትጨምረው ነገር ይኖራል?
እኔ እንትን መጨረሻ ላይ ማለት የምፈልገው ምንድነው፣ ትምህርት ነጻነት ይፈልጋል። ምክንያቱም እውቀትን በነጻነት ወደ ዜጋው ካላቀረብን ወይም ካልሰጠንና ወይም ካላሰረጽን ቀጣይ የሚመጣው ትውልድ ጠያቂ ሳይሆን ታዛዥ ወይም መልእክት አስተላላፊ ወይም message ተቀባይ ብቻ እንጂ ሀሳብ አፍላቂ የሆነ ትውልድ ወይም ለምን የሚል ትውልድ የሚያፈራ ላይሆን ስለሚችል መንግስት በትምህርት ላይ ያለውን ወይም በትምህርት ሴክተሩ ላይ ያለውን ነፃነት ሰጥቶት በነፃ እንዲንቀሳቀስ ጠያቂ ትውልድ፣ የነገ አገር ተረካቢ ትውልድ እንድናፈራ ቢያደርገን እጅግ በጣም ጥሩ ነው ብዬ አስባለሁ። አመሰግናለሁ።